አለው። ዛሬ ሰባተኛ ዓመት የልደት በዓሉን ሰንበት ትምህርት ቤታችን አክብሯል። እባክህ እስቲ ሀሳብ ስጠን ስለ ፕሮግራሙ እና ስለተሰማ ስሜት።
እንግዲህ የአምደ ሃይማኖት ሰንበት ትምህርት ቤት የቀድሞዎቹ ወይም የጎልማሳው ብለህ አስተካክልልኝ።
እሺ።
እና ያው ዛሬ ሰባተኛ የምስረታ በዓላችንን አክብረናል። በጣም ደስ ብሎኛል። ያው በከፊል አንተም አይተኸዋል። ጥሩ ጊዜ አሳልፈናል። በጣም ደስ ብሎኛል።
እሺ፣ ሀሳብ፣ እሺ፣ ምን ሀሳብ አለ?
ያው ሀሳብ እንግዲህ ቀድሞውኑ ቢያንስ ከ30 ዓመት በፊት ጀምሮ አብሮ አደጎችና አብረን በሰንበት ትምህርት ቤት ውስጥ ያሳለፍን የምንወዳቸው ወንድምና እህቶች በጋራ ችግሮቻችንና ደስታችንን እንድንካፈል፣ ወደፊት በበለጠ በተጠናከረ ሁኔታ አብረን እንድንሆን ተመካክረን በእኩል ድምፅ ተስማምተናል እና በጣም ደስ ብሎኛል። ያው ወደፊትም እኔ በምፈለግበት በማንኛውም ጉዳይ ለመገኘት ቃል ገብቻለሁ።
በጣም እናመሰግናለን። እግዚአብሔር ይስጥልን። እሺ፣ እባክህ ካሳሁን እስኪ የተሰማን ስሜት ፕሮግራሙ በለን። ከነባር ጎልማሶች ሰንበት ተማሪዎች አንዱ ነህ። እሺ።
ያው አስተያየቱን ሁሉም ሰጥተው ጨርሰውታል። ያው ብዙም አስተያየት የለኝም። በጣም ደስ ይላል። እግዚአብሔር ይመስገን ለዚህ ያበቃ። ሁላችንም
Broadcast
ከተበታተንበት ተሰባስበን እንዲህ ለሆን ነው በጣም ደስ ይላል። ወደፊትም ደግሞ የበለጠ ከዚህ የተለየ ደግሞ ፕሮግራም አዘጋጅተን በደስታ የምናሳልፍበት ጊዜ ይመጣል ብዬ አስባለሁ። አሁን ላይ ደግሞ የተነሳ ደስ የሚል ሀሳብ አለ። ያ ሀሳብ ጠንክሮ እግር አውጥቶ መስመር ይዞ እውነት የተቸገሩትን ያጡትን የምንረዳበት ጊዜ ይመጣል ብዬ አምናለሁ። ለሁሉም ነገር እግዚአብሔር ይታከልበት እላለሁ። አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ እስቲ አንዴ እባክሽን ስለ ፕሮግራሙ የተሰማሽን ስለ በዓሉ ከበራ ጭምር ሀሳብሽን ንገሪ፣ ስምሽን ማስታወቂና።
አለም ቀና ከፍ ያለው እባላለሁ።
እሺ።
ይሄ ባህል በጣም ደስ ይላል። አላመንኩኝም እንደዚህ መሆናችንን። ለምን መሰለህ፣ ከዚህ ከስንት ዓመት በፊት የነበርን አብሮ አደጎች፣ ዘማሪዎች፣ በቃ ተማሪዎች ነን እና በጣም ነው ደስ የሚለው።
ወደሸዋል።
በጣም ነው ደስ ያለኝ።
የምትጨምሪው ሀሳብ እስኪ?
በቃ ይሄ የእኛን አራያ ተከትሎ ደግሞ ከስር ያሉት ከኛ በታች ላሉትን ይሄንን እመክራለሁኝ።
በጣም አመሰግናለሁ።
ማለት ነው።
እሺ፣ ተከተሉን ነው።
አዎ።
እሺ፣ እግዚአብሔር ይስጥልን። እሺ። እባክሽን እስኪ ስለ ፕሮግራሙ ከነባሮቹ ከመስራቾቹ አንዱ ሆነሽ እስቲ የተሰማሽን ስሜት በመጨረሻ።
እኔ በጣም ነው ደስ ያለኝ።
እሺ፣ ትዬ ጽጌ አንቺ?
በጣም በጣም ደስ ነው ያለኝ። ደስታዬ ወደር የለውም። እግዚአብሔርን በጣም ነው የማመሰግነው። ይህችን ቀን ቀድሶ ለዚህ ቀን ላደረሰኝ በጣም ፈጣሪን አመሰግናለሁ። ያን ታሪክ አሳልፎ ለዚህ ሰዓት ላደረሰኝ አምላክ በጣም ደስ ብሎኛል።
ደስ ብሎሻል ፕሮግራሙ?
በጣም ነው ደስ ያለኝ ጌቱ።
ከአሁን በኋላ በአባልነቱም ትቀጥያለሽ አይደል ከኛ ጋር?
በህይወት እስካለው ድረስ እግዚአብሔር እድሜን ጨምሮ ይስጠኝ። ወደኋላ የምቀርበት ምክንያት
እግዚአብሔር ይስጥልኝ። እሺ፣ የምትመኘው መልካም ምኞት ካለሽ?
እንድቹ እግዚአብሔር እንድቹ ሰብስቦን እድሜና ጤና ሰጥቶን እንዲሁ ያቆየን፣ ሳይለይ ከቁጥር ሳያጎድል በዝተን እንገኝ፣ ብዙ እንሁን።
አሜን።
አሁን
በጣም አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። ደረሰሽ እህቴ፣ እንዴት ነሽ?
እንኳን አብሮ አደረሰን ወንድሜ።
ዛሬ ደግሞ ተሸልመሻል። አንቺ ፕሮግራሞችሽን ዘግተሽ ጨምረሽ በመምጣትሽ አመስግነውሻል ወንድም እህቶችሽና የተሰማሽንም ስሜት እባክሽ ትግለጭልን።
በእውነቱ እግዚአብሔር ይመስገን ከዚህ ማህበር ጋር ስለቀላቀለኝ።
አሜን።
ምክንያቱም እግዚአብሔር በረከት እንዳገኝ አድርጎኛል። በእውቀትም ራሴን እንዳሻሽል አድርጎኛል። ስለዚህ ከአሁን በፊት ሳገለግል የነበርኩበት ደብረ ገነት ካቴድራል ቅዱስ ሚካኤል መካኒሳ ጀሞ ማለት
የት ነው? እሺ፣ በመልካም ምኞትሽን መግለጽ ትችያለሽ። ጀሞ ላላችሁ መካኒሳ ቅዱስ ሚካኤል ቤተክርስቲያን አባሎችሽ።
እና ስለዚህ በሄድኩበት ሁሉ ሚካኤል አልተወኝም።
አጋጣሚ ሆኖ
እየተከተለ በምኖርበትም በምሰራበትም ሁሌ ካጠገቤ አትጥፋ እላለሁ። እሱ ደግሞ የልቤ ምኞት አይቶ ሁሌ ነገር ይሳካልኛል። ስለዚህ እዚህ ቦታ ላይ መጥቼ ስለተቀላቀልኩኝ እግዚአብሔር ይመስገን። እግዚአብሔርን አሁንም ደግሜ ደግሜ አመሰግነዋለሁ።
አሜን አሜን።
ስለዚህ ለእኔ የደረሰው በረከት ለሁሉም ይድረሰው እላለሁ።
አሜን። ስለ እንትን ልደታችን ምን ትያለሽ? ለፕሮግራሙ አባላት መልካም ምኞትሽን መግለጽ ትችያለሽ፣ ለማህበሩም ጭምር።
ለፕሮግራሙና ለማህበሩ አባላት በሙሉ እግዚአብሔር ከዚህ የበለጠ ፍቅርን ያላብሰን፣ በጸጋው ያኑረን።
አሜን። አሜን።
ሁሌም ሳንለያይ አንድ ሆነን እንኑር። እኛም እንዳለ ሌሎች ሰብስበን በፍቅር ለሌሎችም ተምሳሌት ሆነን የክርስቲያን አርአያነትን እያሳየን በሕይወታችን መልካሙን ነገር እየሰራን የምንኖር ያድርገን።
በጣም አመሰግናለሁ።
ጊዜ እመኛለሁ።
አሜን። እግዚአብሔር ይስጥልኝ። ምንትዋብ እባክሽን እስኪ ስለተሰማሽ ስሜት ጭምር ስለ ማህበርሽ ንገሪን፣ ሀሳብ ካለሽ።
ደስ ይላል። እግዚአብሔር ይመስገን፣ ደስ ብሎኛል። ከዘመናት በኋላ እንዲህ ተገናኝተን በጣም ደስ የሚል ጊዜ በማሳለፋችን እግዚአብሔር ይመስገን። እግዚአብሔርን አመሰግነዋለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ ምንትዬ፣ በጣም አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። እስቲ ሙሉ ቀን ነጋ እንኳን አደረሰሽ ለሰባተኛው ዓመታችሁ። ሀሳብ ካለሽ እስኪ ለማህበሩ። እሺ፣ ምን አዋርድሻለሁ? ሀሳብ ስጭን።
ደስ ብሎኛል።
ደስ ብሎሻል። እሺ፣ መልካም ምኞት ካለሽ ለማህበሩ።
እግዚአብሔር እንግዲህ እድሜና ጤና ሰጥቶ ለትልቅ ደረጃ ያብቃል።
እሺ፣ ጋሽ ገረመው እባክህን ሀሳብ ስጠኝ፣ አንተ ጋር መጥቻለሁ።
እስቲ በጣም ደስ ብሎኛል።
እሺ።
ይሄ ቀላል ነገር አይደለም። ረጅም ዘመን ያሳለፍነው ያን ሁሉ አሳልፈን ከመሀላችን የተለዩ ወንድሞችም ራሱ አሉ። እኛን ግን ሰብስቦ እዚህ ያደርሰን አምላክ የተመሰገነ ይሁን።
አሜን።
እግዚአብሔር ፈቅዶ ደግሞ የሚቀጥለው ዓመት ሲያደርሰን እንደ እግዚአብሔር ፈቃድ ከልጆቻችን ጋር ተሰባስበን አብረን የምናሳልፍበት ጊዜ ይሆንልን ተስፋ እንደሚሆንልን ተስፋ አደርጋለሁ። እንኳን እግዚአብሔር ለዚህ ቀን አደረሰን።
አሜን አሜን። እግዚአብሔር ይስጥልኝ። እሺ እሺ። መሰረት እንኳን ደስ ያለሽ። እባክሽን ለበዓሉ እንኳን አደረሰሽ እያለ ነው። መልካም ምኞትሽን መግለጽ። እሺ።
ምኞቴ ነው።
እና ተናግረሻል፣ ግን ለማህበሩም ደግሞ የተሰማሽንም ስሜት ጭምር መናገር ትችያለሽ።
በጣም ነው ደስ ያለኝ።
ፕሮግራሙንም እንዴት እንዳሳለፍሽው እንደው የተሰማሽ ስሜት።
በጥሩ ሁኔታ ነው ያሳለፍነው። እውነት ቃላት ከሚገልጸው በላይ ነው። እግዚአብሔር አምላክ ሁላችንንም በሰላም በጤና ይጠብቀን፣ አይለየን። ልጆቻቸውን የወለዱትን ያሳድግላቸው፣ ማህበሩ ይስፋ።
አሜን።
በቃ እኔ በሀሳብ አንድ እንሁን፣ ፍቅራችንን ያስፋው እግዚአብሔር። ደስ ብሎኛል።
እግዚአብሔር ይስጥልኝ። እናመሰግናለን። እሺ እሺ እሺ፣ እናመሰግናለን እህታችን፣ እንኳን አደረሰሽ። የተሰማሽን ስሜት መግለጽ ትችይ ይሆን? እንደው ቃላት አጥሮኛል ሳትይ። እሺ እስቲ
ወዳት አንዷ እህታችን በፍቅር
እሺ እስቲ ሀሳብሽን
ደስ ብሎኛል። ያው እኔ የማህበሩ ከመጀመሪያ ጀምሬ ያለው በባለቤቴ ነው የተሳተፍኩት። ከሚፈለገው በላይ በጣም ደስ ብሎኝ የምሳተፈው ነው። አንድ ቀን መቅረትም አልፈልግበት ማህበር ነው።
በደስታ የምትመጪበት ነው።
በደስታ ሁሌ ፕሮግራም ቢኖረኝ ራሱ ሰርዛለሁ እንጂ የዛን ቀን ቀርቼ አላውቅም።
የክብረ በዓላችን እንዴት አየሽው? የዛሬውን?
በጣም ደስ ይላል።
ጠብቀሽው?
እንዲህ አይነት እህት ስለተሰጠው በጣም ደስተኛ ነኝ።
እሺ እሺ፣ እናመሰግናለን።
ደስተኛ ነኝ ዛሬ በጣም ደስ ይላል። ደግሞ የ future ሀሳቡ በጣም ደስ ስለሚል
30 እዚህ
እግዚአብሔር ይስጥልኝ፣ እናመሰግናለን። እባክሽን ስለ ፕሮግራሙ የተሰማሽን ስሜት ግለጭልን።
ቃላት ይኖረኛል ብለህ ነው?
እስቲ ያለሽ ሰባስበሽ።
ምንም አድርጌ አጠረቃቅሜ ልናገር እንጂ ከቃላት በላይ ነው። እጅግ እጅግ በጣም ደስ ይል ነበር። ክብሩን ሁሉ እግዚአብሔር ይውሰድ።
በአጋጣሚ ይሄንን የባህል ልብሶቹን የሰፋችሁት እናንተ ናችሁ። እስቲ አስተዋውቂ በዛው የራሳችሁን ጥበቦች።
በብዙዎች ዘንድ ይታወቃል።
እሺ፣ አለም ገና
ስለሱ ለመናገር ምንም ምክንያቱም በጣም የሚታወቅ ቤት ስለሆነ።
የእጅ ስራውን አንቺ ነሽ የምትሰሪው በብዛት?
ዲዛይኑን እኔ ነው የምሰራው።
በጣም ጥሩ ዲዛይነር።
ባለቤቴ ነው የሚሰራው።
ባለቤቷ እንግዳሽን። እሺ እሺ፣ ጨርሳለች።
ስራችን ሰራተኞች አሉ። ስራችንን ይሄ ይመስላል። በዚህ በፕሮግራሙ ላይ ግን ያለኝ ሀሳብ እጅግ በጣም ደስ ይላል። እግዚአብሔር እንዳልኩ ክብሩን እሱ ይውሰድ። እግዚአብሔር የተመሰገነ ይሁን። አሁን የጀመርነውን ሀሳብ ከፍጻሜ ያድርስልን። ትልቅ ሀሳብ ነድፈን በትልቅ ሀሳብ ላይ ተነጋግረን ነው የተለያየ ነው። ያ ፕሮግራም ደግሞ ፍጻሜ ያገኛል ብዬ አምናለሁ። ምክንያቱም የተቀደሰ ሀሳብ ነውና።
እሺ እሺ፣ ደገፍ እስቲ ቆይ ደገፍ በይና። እሺ እሺ። አይ እኔ ራሴ ፕሮግራም ነው፣ እናንተ ፕሮግራማችሁን መቀጠል ትችላላችሁ። እንግዳሽ ሂድ። እሺ እኔ እካተታለሁ ወደ እናንተ ፕሮግራም።
በኋላ ደግሞ ይኸውልህ
እሺ፣ አገኘሻት።
ፀጉሯን ሁላ እንዲያርጋ ጠበቀች።
አረጀች አይደለ? እሺ በቃ ጥሩ ፕሮግራሙን ጨርሰሻል ማቲ?
አመሰግናለሁ ጌታ፣ አንተ ከኛ ጋር ስለተገኘ ይህ ፕሮግራም በዚህ አይነት መልኩ እንዲሄድ ካደረጉት ወንድሞች መካከል አንዱ አንተ ነህና አንተንም እጅግ አድርገን እናመሰግናለን። ወደፊት ከዚህ በሰፋ በተለየ ፕሮግራም እንድንገናኝ ከነ ልጆቻችን እግዚአብሔር ይፍቀድልን።
አሜን።
ስለነበረን ጊዜ ሁሉ እግዚአብሔር ይመስገን። ሁላችሁንም ወዳችኋለሁ። እግዚአብሔር ይመስገን። አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ይስጥልን። የፕሮግራሙ ዋነኛ ጠንሳሽና ተግባሪ አንተ ነህ አስጨናቂ ቅጣው። እባክህን እስቲ ስለተሰማ ጉዳይ ጭምር ወንድም እህቶች በጣም ተደስተናል። ሀሳብ እየሰበሰብኩ ነው። እርሶስ ምን ተሰማዎት?
በዛሬው ዕለት ሰባተኛ ዓመት ለመጀመሪያ ጊዜ ስናከብር በጣም በሚያስደስት በሚያምር ሁኔታ ፕሮግራሙን እንግዲህ እንትን ብለናል፣ ዓመታዊ በዓላችንን አክብረናል። ከዚህ ቀጥሎ ደግሞ ያለው ነገር አሁን የተነሳው ሀሳብ በጣም የሚያስደስት ቆንጆ ሀሳብ ነው። በሰባተኛ ዓመት በአንደኛ ክብረ ባህራችን ላይ የተነሳው issue በጣም ደስ የሚያሰኝ ነገር ነውና ከፍጻሜ እንደሚደርስ ከእግዚአብሔር ጋር የእግዚአብሔር ፍቃድ ሆኖ ከፍጻሜ እንደሚደርስና ያሰብነው እንደሚሳካ ተስፋ አደርጋለሁ። ምክንያቱም በጎ ነገር ነው ያሰብነውና ለእንትን ብቻ ሳይሆን ማለት ለእኛ ለዚህ ላለነው ሰንበት ቤት ተማሪዎች ብቻ ሳይሆን ለሌላውም ህብረተሰብ የሚሆን የሚችል እቅድ የተያዘ ስለሆነ በዚህ በአዲሱ በዚህ በጀመርነው ሀሳብ እርግጠኛ ሆኜ ጥሩ ነገር የተሳካ ይሆናል ብዬ አስባለሁ። እንደ እግዚአብሔር ፍቃድ እንግዲህ ቀጣዩን ዓመት በሰላም እግዚአብሔር አምላክ ያሰበው ነገር አሳክቶ በሰላም ያድርሰንና የሚቀጥለውን ደግሞ የምናየው ነገር ይሆናል ማለት ነው።
በጣም አመሰግናለሁ።
ምንም አይደለም ወንድሜ ጌቱ፣ እናመሰግናለን። እናንተም እንደ ጀማሪ እንደ ቆርቋሪ ሰንበት ትምህርት ቤት ተማሪ እስካሁን ድረስ በኪነ ጥበቡ በ art ውስጥ ያለህንና ብርታት እና ጥንካሬ የሚያስደስት ነው። ለሌሎቹም በተለይ ለአካባቢ ወጣት አርአያ ይሆናል። ለምንድን ነው እሱ የማትሰለች ሰው ነው። ባለህ አቋም ላይ ህይወትን እየመራህ በተጨማሪ እንደገና ደግሞ በተለይ